ለምን አረፈዳችሁ? ነይ ግቢ።
እግዚአብሔር ይመስገን።
አባዬ እህቴ እሷ ነች።
እህቴ ነው ያለችው።
ተሰማ፣ ምን እየተካሄደ ነው? ልታስረዳኝ ትችላለህ?
ይቺ ልጅ ኑሐሚን ትባላለች። ልጄ ናት። ከዚህ በኋላ ከኔ ጋር ማለትም ከኛ ጋር እዚህ ነው የምትኖረው።
መቼም እየቀለድክ መሆን አለበት አይደል አባ?
ምንድን ነው የምታወራው? አይምሮ ጤነኛ ነው ወይስ የሆንከው ነገር አለ? ተናገር እንጂ። ጭራሽ ዲቃላ ማምጣት ሳያንስ እዚህ ነው የምትኖረው ትለኛለህ እንዴ?
ገነት፣ ንግግርሽን አስተካኪ። በልጅ ፊት መባል የሌለበትን ነገር አትናገሪ።
ያደረከው አነሰና ጭራሽ እማዬ ላይ ልጮህባት ትፈልጋለህ?
ኤደን፣ ሁሉንም ነገር ቁጭ ብለን አስረዳሻለሁ። አሁን ግን ለኑሐሚን ክፍልሽን አሳያት።
ጭራሽ የኔ ክፍል ነው የምትኖረው?
ላንቺ እኮ ነው ክፍልሽን አሳያት እያልኩሽ እኮ ነው። ነይ፣ እኔ ክፍልሽን አሳይሻለሁ። ከአንቺ ጋር ግን ብዙ የምናወራው ነገር ይኖራል። እሺ ነይ ላሳይሽ።
እማዬ ይዟት እየገባ እኮ ነው። ዝም ትያለሽ እንዴ? እማ አይገርምሽም? ከኔ ጋርማ አትኖራትም። እሺ።
ምንድን ነው ያለኝ? ከአንቺ ጋር የማወራው ነገር አለ ነው? ጆሮዬ ነው። ለዘመናት ደብቄ የኖርኩትን ሚስጥር አውቆታል ማለት ነው። ወይ አምላኬ፣ ይሄማ ሊሆን አይችልም።
አባዬ፣ እኔ ግን ፈርቻለሁ። ይሄ ነገር የሚሆን አይመስለኝም።
ምኑ ነው የማይሆነው? ይሄ እኮ የአባትሽ ቤት ነው። እዚህ ደግሞ የመኖር መብት አለሽ። ስለነሱ ከሆነ አሁን ነገሮችን ሁሉ ሄጄ አስተካክላለሁ። ምንም ነገር ሀሳብ እንዳይገባሽ።
ግን እኮ የወደዱኝ አይመስለኝም።
ነገርኩሽ እኮ ሁሉን ነገር አስተካክላለሁ። የናፈቅሽው የአባትሽ ቤት ይሄ ነው። እዚህ ደስተኛ ሆነሽ መኖር ትችያለሽ። እኔም ደግሞ አጠገብሽ ሆኜ የአባትነት ፍቅርሽን እየሰጠሁሽ ትኖሪያለሽ። እሺ?
እሺ አባዬ፣ ስለ ሁሉም ነገር አመሰግናለሁ።
አናግራቸው እስከምመጣ አንቺ አረፍ በይ። ኤደን መታ ብታናግርሽ ምንም ነገር እንዳትመልሽላት። ትንሽ ኃይለኝነት ያጠቃታል። ኤደን ክፉ ልጅ አይደለችም። ነገሩን እስከምትረዳው ነው።
እሺ፣ እዚህ ምን እየተካሄደ ነው? ልትነግረኝ ትችላለህ አባዬ? መቼስ ከማዬ ነው የወለድኳት አትለኝም አይደለ? ንገረኝ አባዬ፣ ከየት ነው ያመጣሃት?
ኤደን ተረጋጊ እንጂ። ኑሐሚን እህትሽ ነች ብዬ ነገርኩሽ አይደል እንዴ? እንደ አባት የምነግርሽ ነገር መስማት አለብሽ።
ስለዚህ እማዬ ላይ ወስደህ የወለድካት ዲቃላ ልጅ ናት ማለት ነው?
ንግግርሽን አስተካክዪ። እሷ ፊት መናገር የሌለብሽ ነገር መናገር የለብሽም። ስለተፈጠረው ነገር ደግሞ ይቅርታ ጠይቅሻለሁ።
ማለት እንዲህ በቀላሉ በይቅርታ የሚታለፍ ነገር ነው ማለት ነው? ለነገሩ አንተ ምን ታደርግ? ሁለት ሞኞችን አግኝተህ ዘመናችንን ሙሉ ስታታልለን የቆየኸው።
ይኸውልሽ ከእናትሽ ጋር የማወራው ሌላ ጉዳይ አለ። አሁን ይቅርታ የምጠይቀው አንቺን ብቻ ነው።
ቆይ እሺ፣ እማዬ ምን ብታጎልብህ ነው መማገጥ ሳይሆን ጭራሽ ዲቃላ ይዘህባት የመጣኸው? መቼስ ከእሷ በፊት የወለድኳት ልጅ ናት አትለኝም አይደለ አባዬ?
ኤደን ለንግግርሽ ለከት ይኑርሽ። ወደድሽም ጠላሽም ኑሐሚን እህትሽ ነች። አሁን ግን እናትሽን አናግሬ እስከምመጣ አንዳች ነገር እንደማታደርጊ ተስፋ አለኝ።
ትሰማለህ? አሁን እየሆነ ያለውን ነገር ልታስረዳኝ ትችላለህ? መቼም ከትዳር በፊት ነው የወለድኳት ብለህ አትዋሸኝም።
ትሰምኛለሽ? ብዙም አትደሰች። ህይወትሽን የምድር ሲኦል እንዳረግ ካልፈለግሽ አሁን ነው ቤት ለቀሽ ውጪ። አለበለዚያ ግን እዚህ ቤት የመጣሽበትን ቀን ነው እንድትረግሚ ማድረግሽ። ገባሽ?
ይገርማል። እናትና ልጅ አንድ አይነት ጥያቄ ነው የምትጠይቁት። ለማንኛውም ለልጅሽ ሁሉን ነገር ነግሬያታለሁ።
ለልጅሽ ስትል ነው የሰማሁት ነው ወይስ ጆሮዬ ነው?
አይ ጆሮሽ አይደለም፣ በትክክል ያልኩት ነገር እንደዛ ነው። እና ኤደን ያንተ ልጅ ናት እያልክሽ ነው? ዛሬ የኔ ሚስጥር ብቻ ሳይሆን ያንቺም የክህደት ጥግ የሚታይበት ቀን ነው።
ተሰማ፣ ምን እያወራህ እንደሆነ አልገባኝም።
ምን አስቸኮለሽ? እሱን እንመጣበታለን። ጥያቄሽን ለመመለስ ያክል ኑሐሚን እኔና አንቺ በትዳር በነበርንበት ሰዓት የወለድኳት የስጋ ልጄ ናት። የዛሬ 19 ዓመት field በሄድኩበት ሰዓት ባህር ዳር ከቡና ቤት ሴት የወለድኳት ልጄ ናት።
ደግሞ ደህና ነገር እንደሰራ ሰው አፍህን ሞልተህ ስታወራ ትንሽ እንኳን አታፍርም?
በወቅቱ አድርጌ የማላውቀውን ነገር በጣም ጠጥቼ ነበረ። ራሴንም አላቅም ነበር በዛ ሰዓት። ድንገት ስነቃ አጠገቤ አንድ ሴት የኑሐሚን እናት ተኝታ ነበር። ራሴን ከእሷ ጋር ባገኘሁበት ሰዓት ሞቴን ነበር የፈለጉት።
እንዳንተ አይነቱን ባሌ ብዬ እስከዛሬ ድረስ መኖሬ በጣም ነው የሚያሳዝነኝ። በጣም።
ነገርኩሽ እኮ ከዛ ቀን በፊትም ሆነ በኋላ መጠጥ ቀምሼ እንደማላውቅ ታውቂያለሽ። ከጸጸት ለመዳን ብዬ እግርሽ ስር ተደፍቼ ይቅርታ ልጠይቅሽ ነበር የመጣሁት። እዚህ ግን የተመለከትኩት ነገር ሌላ ጉድ ነበር።
ማለት አልገባኝም።
ነፍሱን አይማረውና እንደ ወንድም የምቆጥረው ጓደኛዬ ጋራ መርፌና ክር ሆናችሁ ነበር ያየኋችሁ።
ምን?
ከሱ ጋር መተኛትሽ ሳይሆን የበለጠ ያናደደኝ ኤደን የኔ የስጋ ልጅ አለመሆኗን በማወቄ ነበር።
እና እስከ ዛሬ ድረስ ኤደን ያንተ ልጅ አለመሆኗን ታውቅ ነበር?
ኤዱ ገና የ3 ዓመት ልጅ እያለች ነበረ ግርማ ጠርቶ ኤዱ የሱ ልጅ እንደሆነች የነገረኝ።
እኔ ይሄን አላምንም፣ በፍጹም አላምንም።
ግርማ ያን ሁሉ ነገር በድሎኝ ሲታመም አስታመሜው፣ ሲሞት ቀብሬው፣ ያንን ሁሉ ነገር ያደረኩት እኔ ማንኝ ብዬ እኮ ነው።
ምን አይነት ጉድ ነው የምሰማው?
ከዛ በኋላ እኔም በደሌን ለመሸፈን ብዬ ኤደንን ልክ እንደ ራሴ ልጅ አድርጌ ለማሳደግ ወሰንኩኝ።
ይቅር በለኝ፣ ይቅር በለኝ፣ እኔ ጌታ አጥፍቻለሁ። ይቅር በለኝ ጌቴ፣ የኔ ጌታ ይቅር በለኝ።
ገነት ተነሺ ገነት፣ ሁለታችንም እኮ ሰዎች ነን፣ ልናጠፋ እንችላለን። ኤደን እንኳን የስጋ ልጄ እንዳልሆነች እያወኩኝ አንድም ቀን እኮ ፍቅር ነስቻት እኮ አላውቅም። ተነሽ ገኒ፣ ተነሽ፣ በቃ ይቅር ብዬሻለሁ የኔ እናት፣ ተነሺ።
አመሰግናለሁ።
የስጋ ልጄን ልክ እንደ ራስሽ ልጅ አድርገሽ የምትቀበይበትና የምትንከባከቢበት ጊዜ ነው። አሁን ሁሉ ነገር ያለፈው ነገር አልፏል።
እሱስ ልክ ነህ። ግን ቆይ የልጅቷ እናትስ?
እናቷ ገና ልጅ እያለች ነው የሞተችባት። እኔም አጋጣሚ የሆና ቦርሳዬን እሷ ጋር ትቼ ስለነበረ በዛ ስልክ ደውላልኝ ነበረ የኔ ልጅ በማህፀኗ እንደያዘች የነገረች።
ሌላስ የምትነግረኝ ነገር አለ? መቼም የዛሬው ቀን የጉድ ነው።
ኑሐሚን ገና የ2 ዓመት ልጅ እያለች ነበረ እናቷ የሞተችባት። ደግሞ ያደገችው አያቷ ጋር ነበረ እና አያቷንም ልጄን እንዳሳድግ ብጠይቃቸው የልጄ ማስታወሻ ነች ብለው እምቢ አሉኝ። አሁን ነገሮች በጣም ሲከብዱባቸው ልጄን ለመስጠት ፈቃደኛ ሆኑልኝ።
በቃ በድጋሚ ይቅርታ አድርግልኝ። ለአንተም ጥሩ ሚስት ሆኜ ለእሷም ጥሩ እናት ሆኜ እክስሃለሁ። እንኳን ቤቴ ድረስ አመጣህልኝ እንጂ ህይወቷን እንዴት አድርጌ ሲኦል እንደማደርገው እኔ ነኝ የማውቀው።
ሰሚያለሽ አንቺ ዲቃላ፣ አሁን ነው ከዚህ ቤት ውጭልኝ።
እህትሽ እኮ ነኝ። ለምንድን ነው እንደዚህ የምታደርጊው?
እህት ብሎ ነገር የለም። ሰማሽ? እህት ብሎ ነገር የለም። ውጭ!
ኤደን ምን እያደረግሽ ነው እህትሽ ላይ?
እህትሽ አትበለኝ። እንደዚህ አይነት እህት የለኝም። ንገሪኝ እንጂ እማዬ፣ አንቺ ከኔ ውጭ ሌላ ልጅ አለሽ?
አዎ አለሽ የኔ ልጅ፣ ኑሐሚን እህትሽ ናት።
ምን እያልሽ ነው እማዬ? እቺ ዲቃላ እህቴ መሆኗን አምነሽ ተቀብለሻል ማለት ነው?
በቃ አልኩሽ እኮ እንዴ። አንቺም ወንድም እህት በኖረ ያልነበረ? እንደዛ ብሎ ነገር የለም። ኑሐሚን እህትሽ ናት። ይሄ ቤት ደግሞ ለሁላችንም ይበቃል። አባትሽን ይቅር በይው፣ እኔም ይቅር ብየዋለሁ።
በጤናሽም አይደለም፣ የሆነ ነገር አስነክተውሻል።
አንቺ ስለተረዳሽኝ አመሰግናለሁ። እሺ ገኒ።
ምንም አይደል ተሰማ። ኑሐሚንዬ ያልሆነ ፊት ስላሳየሁሽ ይቅርታ።
ችግር የለውም። ተይኝ በእናትሽ።
ቆይ አሁንም እንዳኮረፍሽ ነሽ?
እማዬ ግን ምን ሆነሻል? እንዴት ነው ይሄን ያህል በድሎሽ ይቅር ልትይው የቻልሽው?
ልጁን እንደ ልጄ ካልተቀበልኩ ሊፈታኝ እንደሆነ ሲዝትብኝ ምን ላድርግ ታዲያ ልጄ?
ምን ለዚች ዲቃላ ብሎ ነው አንቺን የሚፈታ?
አዎ እፈታሻለሁ ብሎኛል። ትዳሬ እንድፈታና አንቺም ያለ አባት እንድትቀሪ ትፈልጊያለሽ?
እንደዚህ ከሆነ ከዚህ በኋላ እንደዚህ አይነት አባት የለኝም።
እንዴ ስሜታዊ አትሁኚ እንጂ ልጄ። ምንም ቢሆን ከአባት በላይ ተንሰብስቦ እዚህ እንዳደረሰች ታውቂያለሽ አይደል እንዴ?
ግን እኮ ሁለታችንንም አታሎናልማ። እንዴት ነው ይቅር የምንለው?
ታዲያ ምን ችግር አለው? የእሱን ዕዳ ልጁ ትከፍለዋለች።
ምን?
ተማራ ከዚህ ቤት ብን ብላ እንድጠፋ ማድረግ አለብን። ይሄ የሚያቅተኝ ይመስልሻል?
ስለዚህ ልጅቷን እንደኔ ከአሁኑ ጠልተሻታል ማለት ነው።
አዎ የጣውንቴ ልጅ እንደወዳት ፈልገሽ ነበር እንዴ? ግን ሁሉንም ነገር በመላ ማድረግ አለብን።
አየሽ፣ ጥላቻችን ይፋ መውጣት የለበትም። ውስጥ ለውስጥ ስራችን እንሰራለን።
ለእሷ አታስቢ እማዬ፣ ጨርቋን ጥላ ብን ብላ እንድትወጣ ነው ማደርጋት። እዚህ ቤት ውስጥ ንግስትም ልጅም እኔ ብቻ መሆኔን ማስመስከር አለብኝ። ይህንን ማንም እንዲጋራኝ አልፈልግም።
በጣም ጥሩ። አንቺ ለዚህ ቤት ንግስት ነሽ። በንግስት ላይ ንግስት ደግሞ ተደርጎም አይታወቅም። ንግስትነትሽን በዙ ትቀጥያለሽ። እሺ የኔ ልጅ ትሰሚኛለሽ? አባትሽ ፊት አንቺም ጥሩ እህት እኔም ጥሩ እናት መሆናችን ማስመስከር አለብን።
ለእሱ አታስቢ እማዬ፣ ደግሞ ለማስመሰል በይው እንግባ፣ ብዙ ስራ ይጠብቀናል።
እንዴት ነሽ የኔ ንግስት?
አባዬ አሁንማ በጣም ደህና ነኝ። እናቴም ተቀብላኛለች። በቃ ከዚህ በኋላ ቤተሰብ ሊኖረኝ ነው ማለት ነው።
አዎ፣ እናትሽ ደግሞ በጣም ጥሩ ሰው ነች። ከዚህ በላይ ደግሞ ትቀበልሻለች። ምናልባት ኤደን ትንሽ አስቸጋሪ ስለሆነች ነው፣ እሷ ትንሽ ልታስቸግርሽ ትችላለች።
ችግር የለውም አባዬ። ግን እኮ በእሷም አይፈረድም። ሁሉም ነገር ድንገት ስለሆነባት ለመቀበል ከብዳት ይሆናል። ለማንኛውም አሁን አያቴ ጋር ልደውልና ቤተሰቦቼ እንደተቀላቀልኩ ልንገራት።
ነው በኋላ ትደውይላቸዋለሽ። አሁን ትንሽ አረፍ በይ። እኔም አንድ ጉዳይ ስላለኝ ወደዛ መሄድ አለብኝ። ስልክና ለአንዳንድ ነገር የሚያስፈልግሽ ነገር ገዝቼልሽ እመጣለሁ። እሺ የእኔ ቆንጆ።
እሺ አባ። ቆይ ግን ትምህርቴስ?
ስለሱማ አታስቢ። መስከረም ሲጠባ ቆንጆ ትምህርት ቤት አስመዘግብሻለሁ። እንዲያውም ኤደን የምትማርበት ትምህርት ቤት በጣም ቆንጆ ስለሆነ እዛ አስመዘግብሻለሁ። ስለዚህ ለሌላ ነገር ምንም ነገር እንዳታስቢ እሺ?
እሺ አባዬ።
እሺ የእኔ ውድ፣ እወድሻለሁ ቆንጆ። እሺ። ኤዱዬ አሁንም እንዳኮረፍሽ ነው እንዴ?
ይቅርታ አባዬ፣ ቅድም እኮ ነገሩ ድንገት ስለሆነብኝ ነው እንጂ እህት ማግኘቴን እኮ ጠልቼው አይደለም።
ይገባኛል የኔ ቆንጆ። ገኔንም እኮ ለጥፋቴ ይቅርታ ጠይቂያት ይቅር ብላኛለች። አይደለም እንዴ ገኔ?
አዎ ይቅር ብያለሁ። ይቅር ባልልህም እኮ የምጎዳው እኔ ነኝ።
ደሞ እኮ አንቺ ተወዳጇና አንደኛ ልጄ መሆንሽን መርሳት የለብሽም።
ወደ ነው ሌላ ልጅ ሲያገኙማ ጣል ጣል የለም። እሺ እህቴ መጣች።
ነይ። ከዚህ በኋላ ጥላቻ የሚባል ነገር የለም። እኔና እናታችሁ ደግሞ ለእናንተ አናንስም አይደል እንዴ? በፍቅር ተደጋግፋችሁ አንዳችሁ ለአንዳችሁ መተሳሰብ ነው ያለባችሁ። እሺ
እሺ አባዬ።
ዘመኔን ሙሉ እህት በኖረኝ ብዬ ስመኝ ነው የኖርኩት። እህቴ አንዴ ላቅፍሽ እችላለሁ?
አዎ ትችያለሽ።
እነዚህ እህትማማቾች ደስ አይሉም? የእኔ እናት። አሁን በቃ መተቃቀፉ ይበቃችኋል፣ ትደርሱበታላችሁ። እኔ አንድ ጉዳይ አለችኝ፣ ወደዛ መሄድ እፈልጋለሁ። እሺ በሉ።
ልቀቂኝ፣ ወደዛ እባክሽ። አታፍርም እንዴ ደግሞ?
እሺ አጅሪት፣ ገና ከመምጣትሽ አልጋ የኖረሽ ነይ ረጂ።
እንዴ ምን ሆነሻል? ቅድም ደህና አልነበርሽ እንዴ?
አሁን ሳይሽ አመመኝ። ስስምሽና ሳቅፍሽ እውነት መስሎሽ ነበር? ቢገባሽ ገና እንዳየሁሽ ነው እሺ ጠላሁሽ።
ምንድን ነው የምትጯጯሁት?
እትዬ፣ እህቴ ምን ሆና ነው? ቆይ ለምንድን ነው እንዲህ የምትስቁብኝ?
ትሰሚያለሽ አንቺ ዲቃላ።
ዲቃላ? አዎ ዲቃላ። ትላንት መተሽ የኔ እህት መሆን አማረሽ እንዴ?
ከዚህ በኋላ እኔ ማዝሽን ብቻ ትፈጽሚያለሽ። ሰሞኑን ሰራተኛችን ስለሄደች ሰራተኛችን አሁን አንቺ ነሽ።
አዎ እማዬ፣ ለሰራተኛ የሚሰጠውንም ክብር ከሰጠሻት ጥሩ ነው።
ከእንግዲህ በኋላ ምንም ሳታስቀር የቤቱን ስራ የምትሰሪው አንቺ ትሆኛለሽ።
እኔ ለእናንተ ለቤተሰቦቼ ምንም ብሰራ ችግር የለብኝም። ግን ደግሞ ትምህርት ስጀምር ከትምህርቴ ጋር እንዳይጋጭብኝ ነው እንጂ ያዘዝሽኝን ሁሉ እሰራለሁ።
በይ አሁን ውጭ ብዙ ልብስ አለ፣ እሱን እጠቢ። እሱን ከጨረስሽ በኋላ ደግሞ ቤቱን በሙሉ አጽጂ።
አዎ፣ ሽንት ቤቱም እንዳይረሳ።
አዎ፣ ሽንት ቤቱንም ካጸዳሽ በኋላ ደግሞ ምግብ ታበስያለሽ። ይሄ ግዴታ ነው።
ለመሆኑ ግን ምግብ ማብሰል ትችያለሽ?
ችግር የለውም፣ ሁሉንም መስራት እችላለሁ። ግን ስገባ እኮ የልብስ ማጠቢያ ያየው መስሎኝ ነበር።
አይ እሱ ተበላሽቷል። የልብስ ማጠቢያ ተበላሽቷል አይደል እንዴ ማየ?
ባይበላሽስ እንዴ? እዚህ የመጣሽው ለስራ አይደለም? ሳትወጂ በግድሽ ትሰሪያታለሽ።
እሺ አጥባለሁ፣ ቤቱንም አጸዳለሁ፣ ምግብም እሰራለሁ። ሌላስ የምታዙኝ ስራ አለ?
እና ደግሞ ከዚህ በኋላ ክፍሌ ውስጥ ላይሽ አልፈልግም። እሺ።
ደግሞ ተሰማ ሲመጣ ስራ አሰራችኝ፣
የማይሆን ንግግር ተናገረችኝ ብትይ ውርድ ከራሴ። እሺ።
እኔም ልጄም አልወደድንሽም። ለአባትሽ ሰበብ ፈጥረን ከዚህ ቤት እስከምትወጪ ድረስ የምነግርሽን ሁሉ ማዝሽን በሙሉ ፈጽሚ።
እና ቅድም ከአባዬ ፊት ስታስመስሉ ነበር ማለት ነው?
እንደዛ ነው። እየመረረሽን ቢሆን ዋጩ። በአሁኑ ወሬውን ተይና ወደ ስራ ዳይ።
እኔ ግን እንደ ልጅሽ እንድታይኝ በሞተችው በእናቴ ምትክ የእናት ፍቅር እንድትሰጪኝ ነው የምፈልገው።
ኧረ ፍቅር ልስጥሽ? እኔ ፍቅር የምሰጠው ለአንድ ልጄ ብቻ ነው።
አዎ እኔም ከእናቴ ውጭ የምወደው ሰው የለኝም። እሺ አሁን ዳይ ወደ ስራ ሂጂ ውጪ። ማሚ ሁሉንም ስራ እኮ በአንዴ እሰራለሁ አለች። ይሄ ዘዴ የሚያዋጣ አይመስለኝም።
እንዴ ታዲያ በአንዴ መርዝ አብልተን እንግደላት እንዴ?
እንዴ እማዬ፣
ሁሉን ነገር ለእኔ ተይው አልኩሽ እኮ።
ቆይ እሺ አባዬ field የማይወጣ ከሆነ ሁሌ አንድ ክፍል ከእሷ ጋር ልሆን ነው?
እሱ እዚህ ካለማ እኮ ለእሷ ጥሩ መስል መታየት አለብን። አንድ ክፍል ብታድሩስ ምን ችግር አለው?
እኔ እንጃ። እኔ ግን መቼም ማስመሰል የምችል አይመስለኝም።
ግድ የለሽም፣ ለጊዜው ነው የምናደርገውን ያውቃለሁ።
እንጊማ
እኔ እኮ የምልሽ እንደው ይሄን ሰውዬ ምን ብላ ሚስቱ አገባችው? ልብሱን አጥበሽ ጨረስሽ?
አዎ እትዬ፣ ልብሱን አጥቤ ጨርሻለሁ።
ባኞ ቤቱንስ አጽድተሻል?
አዎ አጽድቼዋለሁ።
ቅድም ስገባ ጠረኑ ጥሩ አልነበረም። ድጋሚ በደንብ አጽጁ።
አባዬ መምጫው ሰዓት ስለደረሰ ውስጥ ገብቼ እራት ልሰራ ነበር።
የአባዬንም መምጫ ሰዓት ታውቂዋለሽ ማለት ነው?
በኋላ የመጣ አይነው አጣ አሉ። ምነው አንቺ እንደዚህ በአባቴ ተወዳጅ ነኝ አልሽ?
ኧረ እኔ እንደዛ አላልኩም።
እንደምን አመሻችሁ ቤተሰቦቼ።
እንዴት አመሸህ የኔ ጌታ?
ደግሞ ማንን ለማስቀናት ነው እንደዚህ የምትጎራረሱት?
አባዬ እህቴን ካሁኑ በጣም እየወደድኳት ነው። ለካ እህቶች እንደዚህ ደስታን ይሰጣሉ አይደል እንዴ? ኑሃ ይሁን ነገር በይው እንጂ።
ደህና አመሸህ አባዬ።
ኑሃ ምን ነው የደከመሽ ትመስያለሽ?
የደከማት ትመስላለች አይደል? ከእህቷ ጋር እኮ ሲላፉ ውሎ ነው። ኧረ ተይ ከመንገድ ነው የመጣችው ብላትስ ትሰማለች። በእጅ ደግሞ ምንድን ነው ያዝከው?
ለኑሃ አንዳንድ ነገር ገዝቼላት መጥቼ ነው። አያምርም?
በጣም ነው የሚያምረው አባ።
ደግሞም ሌላ surprise አለኝ። ይሄ ስማርትፎን ነው፣ ግን በአንድ ነገር ብቻ ከተስማማ ትምህርት ቤት ስትገቢ ይሄን ነገር አትጠቀሚ።
እሺ አባዬ። በጣም አመሰግናለሁ አባዬ።
እራት አልደረሰም እንዴ ዛሬ? ከሁለቱ ልጆቼ ጋር እኮ እየተጎራረስኩ መብላት ፈልጌ ነበረ።
ወይ ተስዬ፣ ልብስ ሳጥብ ቆይቼ እኮ እራት ሳልሰራ፣ ግን ችግር የለውም አሁን እሰራለሁ።
ማሽኑ አይሰራም እንዴ? ለምንድን ነው አንቺ ልብስ የምታጥቢው?
እኔ እንጃ ተበላሽቷል መሰለኝ እምቢ አለኝ።
እና አትደውይልኝም ነበረ? የሚሰራ ሰው እኮ እልክልሽ ነበር።
ነገ ራሴ ደውዬ አሰራዋለሁ። በዛ ላይ ቤቱንም ሳጸዳ ነው የዋልኩት።
በቃ ጫና እየበዛብሽ ስለሆነ ነገ ሰራተኛ ይዤልሽ እመጣለሁ።
ኧረ አያስፈልግም። ለሁለቱ ልጆቼ ማን ያላንስ።
መቼም ኤደን ልብስ ማጠብ አይሆንላትም። ኑሐሚንን ግን አግዢ ማለት ትችይ ነበር።
ኧረ ምን በወጣት እንግዳ አይደለች እንዴ? እሷማ አትሰራም። በዛ ላይ ደግሞ ትንሽ ልጅ ናት።
በቃ እራቱን እሷ ትሰራለች አይደለም እንዴ ነዋይ?
እሺ አባዬ እሰራለሁ።
በሉ እኔ ገባ ብዬ ቢጃማ ቀይሬ እመጣለሁ። እሺ።
ወይዘሮ ኑሐሚን አሁን የተግባባን ይመስለኛል። እዚህ ቤት መኖር ከፈለግሽ ይሄንን ህግ አክብረሽ ነው። ትንሽ አሁን ሂጂ ምግብ ስሪ።
ይሄ ነገር እኔ ጋር ይቀመጥልሽ። እሺ። እማዬ፣ ይሄ ነገር ግን እኔ ላይ አያምርም?
ያምራል። እንዳትሰጫት።
ፈጣሪ ሆይ፣ ምነው በአንድ ቀን እንዲህ ስቃይን አበዛኸው? ደህና ቤተሰቦቼን አገኘው ብዬ ተደስቼ ሳልጨርስ ምነው አምላኬ፣ ምነው?
ኖዋ፣ እያለቀሽ ነበር እንዴ?
አባዬ ሽንኩርት እኮ ነው። የዚህ ሀገር ሽንኩርት በጣም ያቃጥላል።
አይዞሽ። እንዴት ነበር የመጀመሪያ ቀን ውሎሽ?
በጣም ደስ ይል ነበር አባ።
ምንም የከፋሽ ነገር የለም አይደል?
ኧረ አልከፋኝም። እንዲያውም በጣም ደስ ብሎኝ ነበር።
ለማንኛውም ምግቡን በጣም አፍጥኚው እሺ። ለመጀመሪያ ጊዜ በልጄ የተሰራውን ምግብ ልበላ ነው። በጣም ናፍቆኛል የኔ ቆንጆ።
እሺ አባ።
እሺ አፍጥኚው እሺ። እየበላችሁ።
እሺ።
ኬዲ፣ ለካስ የኔ ልጅ እንደዚህ ባለሙያ ነች። እ? ይጣፍጣል አይደል ኤዲዬ?
አዎ አባዬ፣ ልጅ በጣም ባለሙያ ነች።
ምን ነው የከፋሽ ትመስያለሽ? አንቺ እኮ የመጀመሪያ ልጄ ነሽ። በእውነት በዓለም ላይ እንደኔ ደስተኛ ሰው አለ እንዴ? አሁን እኮ በሁሉም ነገር ሙሉ ነኝ።
አይደል?
በነገራችን ላይ ነገ ወደ አርባ ምንጭ field እሄዳለሁ። ይህን የመሰለ የቤተሰብ ፍቅር ትቼ መሄዴ በጣም ነው የማዝነው። ለሌላ ጊዜ እንዲዘዋወርልኝ ነግሬያቸው ነበረ፣ በፍጹም አሉኝ። በጣም አዝናለሁ ከእናንተ በመለየቴ።
ግድ ከሆነ ምን ይደረጋል? አይዞህ፣ እኛ ደግሞ ለኑሐሚን አለንላት።
አዎ አባዬ አታስብ፣ ለእህቴ ነው ያለሁላት። እሺ።
እሺ ኤዱዬ፣ እህትሽን ተንከባከቢያት እሺ።
አባዬ ምንም አታስብ፣ እህቴን በደንብ ነው የምንከባከባት። አንተ ስራ ላይ ብቻ አተኩር እሺ።
እሺ በቃ ግን አደራሽን፣ የሞት ልጄ ነች። በደንብ አድርገሽ ተንከባከቢልኝ።
እንዴ ልጄ ማለት እኮ ናት። በዚህ ነገር ምንም ሀሳብ እንዳይገባ።
አውቃለሁ። በሉ እኔ ልሂድ አሁን። ሰላም ያገናኘን፣ ቸር ያገናኘን። ቻው አትሉኝ እንዴ? ሰላም ሁኚ።
ሰላም ገቡ።
አባዬ ቆይ እኔ ነኝ የምሸኘህ።
መቼስ የኔ ነገር አይሆንሽም አይደል?
አዎ አባ።
እማዬ አሁን እሺ ምንድን ነው የምናደርገው?
አሪፍ ነው፣ ተመቻቸልን። አሳሯን ነው የምናሳያት። አሳሯን ትቀልጃለሽ እንዴ? ይህን አጋጣሚ አግኝተን
ና አባዬ ሸኝሽው። አንቺ ማትረቢ
ልትገይኝ ነው እንዴ?
አልገልሽም።
ልቀቂኝ በእናትሽ።
ባለቅሽስ? ንገሪኝ፣ ባለቅሽስ?
ምን እየደረግሽ ነው?
አንቺ ነሽ የኔን አባት የሸኘሽው።